እናሳልፋለና።
ደስ ይለኛል።
እኔም ደስ ይለኛል።
ለምንድን የጠራሽ?
የት እንደተገናኝ
የጠራችኝ እሷ ናት። አንተ አልጠራኸኝም። ከማርቆስ ጋር ምን እያደረጋችሁ ነው?
ማርክ እንግዲህ ዛሬ አንድ ቆንጅዬ ልጅ አምጥቶ አስተዋውቆናል ለተመልካች። እንግዲህ አዲስ ነች፣ ከዚህ በፊት አይቻት አላቅም በሌላ ቻናል ወይም ደግሞ ማርክ ጋም መጣ አታቅም። ለመጀመሪያ ጊዜ ነው በማርክ ቲዩብ እያየናት የምንገኘው። እንግዲህ ዛሬ ብዙ ጥያቄ ተፈጥሯል። እች ልጅ የማርክ ፍቅረኛ ነች ወይስ ደግሞ የኤፍሬም ፍቅረኛ ነች ነው ወይስ ደግሞ ለ prank ለስራ ነው የመጣችው የሚለው ነገር ብዙዎቻችሁን እያወዛገበ ያለ ነገር አለና እኔም የታየኝን የራሴን እውነታውን እነግራችኋለሁ ማለት ነው። በቅድሚያ ግን ይህንን channel subscribe ያላደረጋችሁ ልጆች ካላችሁ ቪዲዮን አይታችሁ ስትጨርሱ subscribe ማድረጋችሁን አትርሱ። ቅመሞች እያበረታቱኝ ወደ 20K እንድገባ አግዙኝ ለማለት እወዳለሁኝ። ቪዲዮ ከተመቻችሁ ደግሞ like አድርጉ፣ share ም አድርጉልኝ። እንዲሁም ደግሞ ሀሳብ ካላችሁን comment ላይ አስቀምጡልኝ። ወደ ቪዲዮ አልፋለሁ። እቺ ቆንጅዬ ልጅ እንግዲህ ዛሬ ማርክ ይዟት መጥቶ ላስተዋውቃችሁ፣ ህይወት ይቀጥላል፣ ተስፋ ካለን ተስፋ ካልቆረጥን ነገ የተሻለ ይሆናል በማለት እንግዲህ እችን ልጅ ፎቶ ለቆ ነበረ ጠዋት ላይ። አሁን ደግሞ ማታ አካባቢ ከሰዓት ላይ ቪዲዮ ሰርተዋል ማለት ነው። እች ልጅ የማርክ ፍቅረኛ ነች ወይስ ደግሞ የኤፍሬም ወይስ ደግሞ ለ prank ነው የመጣችው የሚለው እንግዲህ ብዙዎቻችሁ እየተወዛገባችሁ ነው ያላችሁት እና እውነታውን እነግራችኋለሁ ማለት ነው። እውነት ለመናገር ልጅቷ በጣም ነው የምታምረው፣ በጣም ቆንጅዬ ነች። ከማርክ ጋር የሆነ በቃ በጣም ተመሳሰሉብኝ። አላቅም አብረው እንዲሆኑ ፈልጌ ተመኝቼ ይሁን አላቅም፣ ከዛ ብዛት ይሁን አላቅም፣ ብቻ ግን ተመሳሰሉብኝና ፈገግታቸው ደስ ይላል፣ ይመጣጠናሉ። ደስ የምትል ቀበጥ ልጅ ነችና እና ማርክ እንግዲህ ያስተዋወቀው ብዙዎቻችሁ እንግዲህ ፍቅረኛው እንደሆነች ነው የገመታችሁትም ያሰባችሁትም። ግን ማርክ በዚህ ፍጥነት እኔም እንደዛ ነበር ያሰብኩትኝ። ፎቶ ሲለቅ ህይወት ይቀጥላል፣ በቃ ያለፈው ህይወቱ happen ያደረገ ነገር አለ፣ አሁን ደግሞ ሌላ አዲስ ህይወት ይጀምራል፣ አዲስ ምዕራፍ። የሰው ልጅ በቃ እስትንፋሱ እስካለች ድረስ ተስፋ እስካልቆረጠ ድረስ ህይወት ይቀጥላል ብዬ ነበር ያሰብኩትኝ ያመንኩት ማለት ነውና ነገሩ ግን እንደዚህ ነው። እንግዲህ ይህች ልጅ ከኤፍሬም ጋር እንደሚጀናጀኑ ማለት text እንደሚደራረጉ ቶሎ ቶሎ እንደሚደዋወሉ ምናምን ነው የተናገረው ማርክ ማለት ነው። ያ ነገር ደግሞ ደስ ስላላለኝ ኤፍሬምን ጥሪውና ደውለሽ እኔ እንደሌለው አድርገሽ አንቺ ብቻ ልታገኘው እንደፈለግሽ ቅጠሪው ብሏት ቀጥሯት ቀጥራው እንግዲህ ኤፍሬም መጥቶ ጓን ያለው እንዴት እንደዚህ ሊሆን ይችላል ምናምን እያለ የተናገራቸው ንግግሮች አሉ። በመጀመሪያ ማርክ ያስተዋወቃተችን ልጅ አንድ ቆንጅዬ ልጅ አለች ምናምን ምርጥዬ ልጅ ምናምን ብሎ ስለሷ ነው እያወራ ያስተዋወቀው እንጂ በትክክል ፍቅረኛ ነች፣ የምወዳት ልጅ ነች፣ ማፈቅራት ልጅ ነች ብሎ ካንደበቱ አልወጣም። ያው እኛ ማርክን ስለምንወደው በጣም ጎበዝ፣ አስተዋይ፣ ጸባይ ሰናይ ስለሆነ ባለፈው ህይወትም ስለተጎዳ በፍቅር ስለዚህ የምትጠግነው ሴት አገኘ ብለን የራሳችን በራሳችን ምናብ የሳልነው ነው እንጂ እሱ ፍቅረኛ ነች ብሎ አልተናገረም። ግን ብትሆነው አሁንም እኔ ደስ ይለኛል አብረው ቢሆኑ ማለት ነውና እንግዲህ ኤፍሬም ደግሞ መጥቶ እንደዚህ ጓ ሲል ደነገጥኩኝ። ማለት እኔ ስለ ቤዛ ያመለጠኝ ነገር አለ። የቻናሌ ቤተሰቦች ይቅርታ አድርጉልኝና ሰሞኑን በሀይሚና በቡራ ፍቅር ያው ክንፍ እያለን ስለሆነ ጊዜ አጣውኝና ኤፍሬም ያው ብዙም ቪዲዮ እየለቀቀም አይደለም፣ ቤዛም ጠፍታለችና ከዚች ልጅ ጋር እንግዲህ በ text እንደሚያወሩ በደንብ እንደሚደዋወሉ ምናምን ነው እና ከዚህ በኋላ እንዳትደውልልኝ ምናምን በማለት እንግዲህ ከማርክ ፊት ስታዋራው እንዴ ሲጀመር ለምን እሱ መኖሩን ባቅ አልመጣም ነበር፣ ለምን ብቻዬን ብለሽ ደወልሽ? ሁለተኛ ነገር ደግሞ ከማርክ ጋር ምንድን ነው ያላችሁ ነገር ለምን ጠራሽ ነው እያላት ያለውና እሷ ደግሞ text እንዳትጽፍልኝ ከዚህ በኋላ እንዳትደውልልኝ እና ጓደኛ አለኝ ምናምን ነው ያለችው። ጓደኛሽ ማን ነው ሲላት ራሱ ማርክ ነው ብላ አልተናገረችም። በቃ ጓደኛ አለኝ ከኔ ጋር ያለውን ነገር እንድታቆም ነው ያለችውና ኤፍሬም በጣም ነው የተናደደው። አልገባኝም፣ ምንድነው ችግሩ? ምንድነው የተፈጠረው ነገር? እንግዲህ ማርክ የተናገረው ልጅቷን የሚያውቃት ሰፈር ውስጥ ያው አንድ አካባቢ እንደሆኑና ሲያልፍ ሲወጣ ሲገባ እንደሚያያት በዛው እንደተዋወቁ ምናምን እንደተመቻቹ ነው የተናገረውና ግን በትክክል ፍቅረኛው እንደሆነች አልተናገረም። ብትሆን እኔ ደስ ይለኛል ከማንም ከምንም በላይና ግን የኤፍሬም መናደድ አልገባኝም። ምን ለምንድን ነው ሂጄ ለአብርሽ እነግረዋለሁ ከዛ በኋላ ምናምን ምናምን ብሎ የሆነ ጓና ያለው እኔ አልገባኝም። የእሱ መናደድ የገባችሁ ሰዎች ካላችሁ አስረዱኝና ከልጅቷ ጋር ምንድን ነው ያለው ነገር? ምንድን ነው ሲያስብ የነበረው? ከማርክ ጋር እንዴ በዚህ ፍጥነት እንዴት ነው እንደዛ የምታደርገው? ጓደኛዬ ነች ምናምን ሲለው እንዴት ነው የሚሆነው ምናምን ብሎ ነው እየተናገረ የነበረው እና ግራ ገባኝ። እንዴ ምን ማለት ነው ግን ሳስበው እኔ ማርክ ከተናገራቸው ንግግሮች፣ ኤፍሬምም ከተናገራቸው ንግግሮች ልጅቷን በጣም በአጭር ጊዜ ውስጥ ነው የሚያውቃት። ያው ተግባብተዋል፣ ግን ደግሞ እስከ ፍቅር ፍቅረኛ እስከ መሆን አንድ አይነት ልብስ እስከ መልበስ የሚያደርሳቸው ፍቅር ላይ እንዳልሆኑ አውቅ ያለው በዚህ አጋጣሚ ማለት ነው። ግን ማርክዬ ያው በመላመድ ይመጣል ይባላል ፍቅር አይደለ? ያው እኔ የማምንበት በብዛት የማምንበት ያው ድንገታዊ በቃ አላ የሆነ የምትወዱትን ሰው፣ የኔ የምትሉትን ሰው፣ የልባችሁን ሰው ስታገኙ ፍቅር ቅጽበታዊ ነው። በቃ አላ ወዲያውኑ ጥሩንም መጥፎውንም በቃ ወዲያውኑ የሚያሳይ፣ አይን ላይ የሚያሳይ ነገር ነው፣ የሚያሳውቅ ነገር ነው ብዬ ነው የማስበው። አንዳንዶቹ ደግሞ አይ ፍቅር በቃ በመላመድ የሚመጣ ነው፣ በመግባባት አብረው ጊዜ በማሳለፍ ምናምን ይላሉና እሱም ሊሆን ይችላል። እና ብቻ ግን ሁለታችሁ አብራችሁ ብትሆኑ እኔ ደስታውን አልችለውም። በጣም ነው የምታምሩት አንድ ላይ። እግዚአብሔርን ጠበቅ አድርገህ ብትይዛት ልጅ እኔ ደስ ይለኛል። በእውነት ነው የምላችሁና ግን የኤፍሬም መናደድ አልገባኝም። ምናልባት ያናደደው ብዬ የማስበው ሁለቱም እኩል ስለሚያውቋት ወይም ደግሞ ኤፍሬም ነው ቀድሞ የሚያውቃት ይመስለኛል። በደንብ ከእሷ ጋር ይግባባልና እንዴት በዚህ ፍጥነት እዚህ ደረጃ ላይ ደረሱ ብሎ ምናምን አይነት ነገር ይመስለኛል እንጂ ወይ ደግሞ ለእሱ ፈልጓት አይመስለኝም። አረ ጉድ! ቤዛ ሴት ሄደች ግን ቆይ ስለ ቤዛ information ያላችሁ ንገሩኝ። አብራው እንዳልሆነች አውቃለሁ። የሆነ ፕሮግራም ላይ እንዳልተገኘች ምናምን ሲናገር ነበረ። ሙሉን ባልሰማውም ቪዲዮን ማለት ነው። እና ምንድን ነው የተፈጠረው? ለምንድን ነው የተናደደው? እና ልጅቷ ያው እኔ ይመስለኛል ማርክም ከዚህ በፊት ተናግሯል። እኔ ከሆነች ሴት ጋር ስመጣ እንደዚህ ሚስቱ ነች፣ ፍቅረኛ ሆነች፣ አፈቀረ ምናምን አትበሉኝ። ምክንያቱም ገና ከዚህ በኋላ በእኔ YouTube channel ብዙ ሴቶች ይመጣሉ፣ ብዙ አይነት ቪዲዮዎችን ብዙ አይነት idea ዎችን ይዤ መጥቼ እሰራለሁኝ ሲል ነበር። ስለዚህ ለ prank ለቪዲዮ ምናምን ከሆነ ደስ ይላል፣ ጥሩ ነው። አንዳንዴ እኔ አንዳንዴ ሆዴን ይቆርጠኛል እውነቱን ካላወቅኩኝና ልጅቷም የምርም የምትወዳት ሴት ከሆነች በጣም ደስ ይላል፣ የተመቸች ሴት ከሆነች። እና ልጅቷ ራሱ ለካሜራ አዲስ አትመስልም፣ አዲስ ነኝ ብላለች። ግን ቀልጠፍ ያለች በጣም ደስ የምትል ስራ አብራ እኩል የምታሰራ ጥሩ ጓደኛ ነች ብዬ አስባለሁ። እንግዲህ ፍቅሩ ደግሞ ቀስ በቀስ ለሚሆን ነገር ይሆናል ብዬ አስባለሁ፣ እግዚአብሔር ከፈቀደ። እንግዲህ ግን አንድ ላይ ስትሆኑ በጣም ነው ያማራችሁት፣ ሲየምር በጣም ነው የምታምሩት። ግን እዚህ ጋር የኤፍሬም መናደድ እንደዚህ ተቀምጦ ሲያገኛቸው በጣም ክውን ያሉ፣ ጭራሽ በአንድ straw ም ትጠጣላችሁ ጁስ ምናምን ብሎ ጁሱን ራሱ እያየ ነበር ተናዶ። ምንድነው የተፈጠረው ነገር? ኧረ ተው ግን እኔ በጣም የሚያስጠላኝ part ምንድን ታውቃላችሁ? ሁለት ጓደኛማቾች አንድ ወንድን ሲያፈቅሩ ወይም ደግሞ ሁለት ጓደኛማቾች ሆነው አንድ ሴትን ሲያፈቅሩ ከዛ ሲጣሉ፣ የሆነ በሴት ሲጣሉ ወይ ደግሞ በወንድ ሲጣሉ፣ ወይኔ በጣም የሚያስጠላ ነገር ነው። በእውነት ነው የምላችሁና እኔ ወደድኩትን ጓደኛዬ አምናበት በጣም ደስ ይላል ጥሩ ነው ምናምን ብላ ለእኔ ካልተወችልኝ የኔ ነው እሷም ካለች እኔም የኔ ነው ካልኩኝ በጣም የሚያስጠላ በጓደኝነትም በቃ የሆነ የሚያስጠላ ሁኔታ ውስጥ የሚከት ነገር ነው። እና እንግዲህ እኔ እስከማውቀው ኤፍሬምና ማርክ ጓደኛማቾች ናቸው። ከዛም አልፎ ቤተሰብም ናቸውና እንደዚህ አይነት ነገር ይፈጠራል ብዬ አላስብም። ግን እንግዲህ ቀስ ብለን የምናየው ይሆናል። ያው prank እያደረጉት ይመስለኛል ባልሳሳት። ያው ያናደደው ነገርም ምናልባት እንግዲህ ለስልክ አትደውልልኝ፣ text አታርግልኝ፣ ፍቅረኛ እሱ ነው ምናምን ስላለችም ሊሆን ይችላል። I don't know፣ ትክክለኛ ነገሩን አላውቅም። ግን ከማርክ ጋር እንድትሆን በጣም ፈለግኩ። በቃ እች ልጅ እንዴ እንደዚህ የሆኑ መቼስ ዝም ብሎ ለቪዲዮ አይመስለኝም። ግን ደግሞ እንግዲህ ነገ ከነገ ወዲያ እውነታውን የምናውቅ ይሆናል። አንድ ላይ ሁሌ ብትመጡልን ደስ ይለኛል። ልጅቷ በጣም ተመችታኛለች። I swear ደስ ትላለች እና ከማርክ ጋርም ተግባብተዋል በደንብ። ስለዚህ ከሱ ጋር መግባባቷ ነው ዋናው ወሳኙ ነገር። እና ውድ የቻናል ቤተሰቦች ለዛሬው የነበረኝ ቪዲዮ ይህንን ይመስል ነበረ። በጣም ነው የማመሰግነው እስካሁን ስለተከታተላችሁኝ። ብዙ ልጆች ሰሞኑን አሞኝ ፎቶ post አድርጌ ነበር፣ ተሻለሽ ወይ ስትሉኝ ነበረ በ comment። በጣም ነው የማመሰግናችሁ መወዳችሁ። ጸሎት ስታረጉልኝ፣ ዱዓ ስታረጉልኝ ለነበራችሁ፣ መልካም ምኞታችሁን ለተመኛችሁልኝ፣ እግዚአብሔር ማረሽ አላህ ያሽርሽ ላላችሁኝ በሙሉ ከልቤ አመሰግናለሁ። ዛሬ ይኸው ድምፄ ራሱ በደንብ ጉልት ብሎ ሶስት አራት mic ያለ ነው የሚመስለው፣ እንደዛ ነው። እና እግዚአብሔር ይመስገን አሁን በጣም ተሽሎኝ ፈታ እያልኩ ነው የምገኘው።
እና በስደት ደግሞ ምንም አይነት ህመም አይመማችሁ። በእውነት እኔ ሲያመኝ በቃ በጣም ነው የሚከፋኝና አስታማሚ የለም። ቶሎ ስራ ሂዱ ስራ ሂዱ ነው የምትባሉት። ከዛ ውጪ ህመማችሁን ራሱ የምታዳምጡበት ጊዜ አይኖርም የምትታከሙበት። እና ብቻ ፈጣሪ ይመስገን ያ ሁሉ ነገር አልፎ ዛሬ ላይ ደርሻለሁኝ። እና ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ኑሩልኝ እና አበረታቱኝ፣ subscribe አድርጉኝ፣ like ም አድርጉ። ከተመቻችሁ ቪዲዮ ደግሞ share አድርጉት። በሌላ ጊዜ በአዲስ ነገር እስክንገናኝ በያላችሁበት ሰላም ቆዩልኝ። ወዳችኋለሁ። ፈጣሪ ይጠብቃችሁ። ሀገራችን ኢትዮጵያ ሰላም ያደርግልኝ። ቻው።